3 ቀን በሙሉ ብተኛ ብተኛ እውን ነው። ህልም ሊሆን አልቻለም። ህልም መስሎኝ ነበረ፣ ቅዠትም መስሎኝ ነበር። እኔ ይሄን እንደምታየኝ እርግጠኛ ነኝ። ይሄን ታደርጊያለሽ ብዬ በጭራሽ ጠርጥሬሽም አላቅም። በሙሉ ልቤ ነው ያመንኩሽ። አንቺን ማመኔ ይኸው ጨለማ ውስጥ ከቶኛል። እንኳን ደስ አለሽ፣ በ30 ይመለሳል ብለሽ ከ30 ሰው ጋር ብድር ውስጥ ከተሽኝ፣ አብኳክተሽኝ፣ እምነትሽን ክደሽ፣ ቃልሽን ክደሽ፣ ቃል ከወለዱት ይበልጣል። የአምስት ልጆች እናት ነሽ። ሴቶች ልጆች አሉሽ። የሴቶች ልጆች እናት ነሽ። እኔ እናት ላይ ጨክነሽ እንዲያደርገሻል። ብር ምንም ማለት አይደለም፣ ጊዜ ይፈጃል። በጣም መስዋዕትነት ያስከፍላል እንጂ እኔ ሰርቼ እከፍላለሁ። እጅ እግር አለኝ። መድኃኒዓለም ክብሩ ይስፋ። ግን ያንን ሁሉ ቃልሽን ማጠፍሽን ማመን ያቃተኝ፣ ለካ ሰው እንደዚህ ይህን ያህል ክፉ ነው እንድል ያደረግሽኝ። እግዚአብሔር የስራሽን ይስጥሽ። እኔ ሌላ ምንም አይደለም። ገብርኤል አይለመንሽ።
ወዳድ ነክ። We all ብር እንወዳለን። ያንተ ግን ልክም ጥግም የለውም። አልጠግባይ ነክ አንተ። ባርኩ ቤቱን ፍቅሮቼ፣ ባርኩ። 2000 ሰው ቁጭ ብላችሁ የምታዳምጡ ባርኩ ቤቱን። አንተ በጣም ብር ትወዳለህ። Yeah፣ ገንዘብና ጥቅም ወዳገኘክበት ቦታ ሁላ ትሮጣለህ። ለምንድን ነው ከሳሪ ኤርሚ ሀበሻ ጋር game መጫወት ያቆምከው? አንድ ማሊያ ልበስ፣ አንድ ማሊያ ልበስ፣ ልበስ አንድ ማሊያ። በሁለት ማሊያ ለአንድ ክለብ መጫወት አይቻልም፣ አይቻልም። ወይ የኢትዮጵያን ልበስ ወይ የ Egypt ን ማሊያ ልበስ። That's it። አንተ ማድረግ የምትፈልገው በሁለት ማሊያ ለአንድ ክለብ ልትጫወት አይቻልም፣ ወይም ለአንድ ሀገር ልትጫወት አይቻልም። በጣም ነው አሜሪካን ሀገር መግባት የፈለከው። አሜሪካ ልገባ የፈለከው በጣም ነው። አሜሪካ እኛም መግባት እንፈልጋለን፣ ግን በእንደዚህ አይነት ድራማ አይደለም። እኛም ስሜታችን ነው አሜሪካን ሀገር ብንገባ። ይኸው እኔ ቁጭ ብያለሁ አይደል እንዲህ ስንት ዘመን እህትክ እንዳለ እዚህ ዱባይ ተገዝቼ ሙሉ የአሜሪካ state ኦችን city ዎችን ሁላ ሳይቀር street ኡ ሳይቀር ማቅ ማዞሪያ የአሜሪካ የስልክ ማዞሪያ ኮዱን ሳይቀር ሸምድጄ ከነሱ እኩል even አኗኗሪ እነሱ ሲተኙ ተኛለሁ፣ እነሱ ሲነሱ እነሳለሁ። እኔ ሳትሄድም እንደ አሜሪካ መኖር ይቻላል። By the way, for your information አሜሪካ ግድ መግባት አይጠበቅብክም። እኔ አሁን lifestyle እንደ አሜሪካ ነው። ባሳይክ kitchen ኤ ራሱ ሳሎኔ ውስጥ ነው። አይገርምክ? በቃ የአሜሪካን kitchen የሚባለው አለ። ኑሮዬን ህይወቴን ሁላ simple and easy አድርጊ እንደ አሜሪካ። እንደዛ መኖር ይቻላል። በጣም ከሆነ የአሜሪካ ጉጉት አሳብዶክ በዚህ ደረጃ ከምትደርስ ገንዘብ ትወዳለህ። አዎ አንድ ላይ ናችሁ፣ አሳልፋችሁ አትሰጣጡም። ስለዚህ ህዝቡን አታድክሙት። አጀንዳ ይዛችሁ አትምጡ። አጀንዳ ይዛችሁ አትምጡ። የተበላም የጠፋም የጎደለም ምንም ምንም ነገር የለም። ይህን ያልኩት እኔ ነኝ። ምንም የለም፣ ምንም የለም፣ ምንም የለም። የተጭበረበረም የጠፋም ምንም ነገር የለም፣ የለም። New አጀንዳ ነበር ይዛችሁ የመጣችሁት፣ የለም። ህዝቡ በአሁኑ ግን ነቃ። ደስ ይላል፣ ደስ ይላል፣ የእውነት ደስ ይላል። እንዴ like how መጠየቁስ መባሉስ እንዴ? እኔ በእንደዚህ አይነት case ተፈጥሮ እኔ ጋር ቢመጣ to be honest እመልሳለሁ። No፣ ራሳችሁ በራሳችሁ መልኩ እዛው እዛው ጓደኛችን ወንድማችን ካላችሁ ሰብስባችሁ ስጡት እንጂ እኔ በእኔ በኩል ብር ሁለት ቤት ሁለት መኪና የባንኩን ብር እግዚአብሔር ይወቅ። ምን አገባሽ እነሱ ላሰባሰቡት ለምን አያገባኝም? ሚዲያ ላይ አንድ ላይ አይደለን እንዴ ያለ ነው? እንዴት ነው የማያገባኝ? የሚዲያ ሰው አይደለሁ እንዴ?
ሳልናገርላችሁ ስቀር ደስ ይላችኋል። እኔ ዝም ስል ደስ ይላችኋል። ልክ ገና ወጣ ብዬ ጠቅ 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 ሳደርግ የሆነ መስመር የሆነ መንገድ ስለማነቃንቅ ትመጣላችሁ። መብቴ ነው። ሚዲያ እኮ ነው። ሌባን ሌባ ማለት ወንጀል አይደለም። መስማት የማይችልን ሰው ደንቆሮ ስትሉ ኃጢአት ነው። ሌባን ግን ሌባ ማለት ወንጀልም አይደለም፣ ኃጢአትም አይደለም። ማናቸውም ወጥተው አይናገሯችሁ። አንደኛ አብሮ መብላት መጠጣት ይይዛቸዋል። I do understand። ሁለተኛ ብዙ ብዙ ነገር አለ። ኦ እዛ ወይ ቤት ልገዙ ማስባችሁ ይሆናል። ይቅርታ። አዎ ካስቀመጣችሁ ላይ የእሷን ስጧት። ሚስኪን ነች፣ የልጅ እናት ነች። የእውነት በጣም ተንከራታለች። አረብ ሀገር ላይ በጣም ብዙ ፍዳ የያዘች ነች። ኩስኩዝሜ እያለች ፀሐይና ሙቀት ወበቄ ዱባይ ሲፈራረቅባት የኖረች ልጅ ነች። አሁን እናንተ ተደራጅታችሁ ኩስኩዝሜ ያረጋችኋት። መልሱላት። ብሩ አለ፣ መልሱላት። እርምም ምንም እንደሌላችሁ ያወቅኩት መቼ እንደሆነ ታውቃላችሁ? ማኔጀራችሁ ግስጥ ብላ ሳታፍር በሱ በኩል የመጡትን እንከፍላለን፣ የእሱን ዕዳ እንከፍላለን፣ የሌላውስ ሀቀኛ ለሀቄ ቆምሽ አታፍሩ። በሱ በኩል የመጣው ካልተከፈለ ሌላ ጣጣ ስለሚመጣ ይከፈላል። የሌላው ድሃ ግን ገደል ይግባ አይደል? የእሱን በኩል ያለውን አንድ ነጥብ ምናምን ሚሊዮን የስንት ልጆች ይከፈላል። የሌላው ድሃ ግን ገደል ይግባ፣ ጉዳያችሁም አይደለም። ታሳፍራላችሁ፣ በጣም ታሳፍራላችሁ። ጓደኛው አይደለም አይደለም፣ ከመሲ በላይ ጓደኛ የለውም። እህትህም ጭምር ነች መሲ ብርጅስቶን። የለም ጥቅም ነው ያስተሳሰራችሁ። በጋራ ነው የምትሰሩት። ጓደኛዋ ምናምን ሆኖ አይደለም።
ወገኖቼ እንዴት ናችሁ? ሰላም ነው። ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል። ለምሳሌ ያክል የፀጉር ቤቱን ማስታወቂያ ከዚህ በፊት የነበራትን company ካስተዋወቁ በኋላ ሌላም TikToker እንዲያስተዋውቅልኝ በጠየቀችኝ መሰረት፣ ሀቢባን አናግርልኝ ባለችኝ መሰረት፣ በሰዓቱ የፀጉር ቤቱ የድርጅቱ ባለቤት ሀቢባንም እኔ እንዳናገርኩላትና እንዲሁም ሀቢባ ማስታወቂያ እንደሰራችላት በዚሁ አጋጣሚ ማሳወቅ እፈልጋለሁ። እና ወገኖቼ፣ ጓደኞቼ፣ በአጠገቤ በዙሪያ ያላችሁ እዚህ ጉዳይ ውስጥ ገብቻለሁ በአንድም ሆነ በሌላ ምክንያት እና ይህን ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ እኔ የቅርብ የምላችሁ ብቻ እንድታግዙኝ እና ይሄን ከዚህ ጉዳይ እንደወጣ እንድትተባበሩኝ፣ ለሌላውም ነገር ተጠያቂ ለመሆን ዝግጁ ነኝ። ምክንያቱም አለማወቅ ከተጠያቂነት አያድንም እና ለሁሉም ለመጠየቅ በቅድሚያ ግን እዛ ጋር የተጭበረበሩት ወገኖቼን specially በእኔ በኩል በሹፍርናው ኃላፊነት በጎደለው መልኩ የተደረገውን ያንን ብናረግ ደስ ይለኛል። ሌላም ደግሞ በጣም በሚሊየን የተጭበረበሩ በዚሁ አይነት የማጭበርበር ስልት እነሱንም ወደ ሚዲያ አምጥተን ወደ ፊት ለፊት እንድናግዛቸው፣ ሴትየዋን በመያዝ ወንጀለኛውን በመያዝ በመከታተል እንድናደርግ መግለጽ ፈልጋለሁ ማለት ነው። ሁላችሁም repost share ያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱ። እኔም ተሸውጄ እናንተን የሚያሸወድኳችሁ በጠቅላላ ይቅርታ ጠይቃለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱልኝ። ክብር ይስጥልኝ።
Serious ሆነ መልስ ሁሉንም ነገር።
ሚኪ አሁን እየጠየቀ ነው።
በትንሹ አንተ በቃ guest ኡን አስፊለት መሲ።
ጠይቅ
ገስቱን በዘጠኙ አድርገውና ራስ ይግባ።
እኔ ልጨርስና ስለዚህ ይህን comment የምሰጠው ለዚህ ለ social media ው ህዝብ ነው።
ራስህን ገጽ።
ዘር አይጠይቅ ምን አይል፣ የማንኛቸውም እናት የማንኛቸውም እህት ወንድም እንባ ሲያብስ የኖረ ነው። አሁን ደግሞ mistake ተፈጥሯል። Mistake ኡ ምንድን ነው? ይህ ነገር እኮ እዚህ በፊት እንግዲህ የሰው ልጅ አይሸወድም አይባልም፣ ተሸውዷል። አሁንም አይከፍልም ማለት አይደለም፣ ይከፍላል፣ ግዴታውም ስለሆነ ለምን ተሸውዶ ነው። ነገር ግን በዚች በልክስክስ ገንዘብ ለ10 ዓመትና ከዛ በላይ የገነባውን ስሙን ገደል ይከተዋል ብሎ ትርጉም መስጠት ግን shame on you shame። ብዙ እያየው ነው። ለመጣል ምናምን የሚፈልጉ ሰዎች አዎ ተሰግስገው መጥተዋል። ይሄ fact ነው። ነገር ግን በዚች በትንሽዬ እንዲያው 30 30 ሺህ ብር የ35 ሰው ነው የሰማሁት እኔ ስከታተለው ነበረ ፕሮግራሙን ማለት ነው። 30 30 ሺህ ብር የ35 ሰው ስትደምረው አንድ ነጥብ ምናምን ነው የሚመጣው። አሁን ሚኪ ለአንድ ነጥብ እሱም ከሴትዮዋ እንዴት ነው የሆነ አንዳንዴ ቆም ብላችሁ የሆነ ጥላቻም ካለባችሁ ጥላቻችሁን በሚሆነው ነገር አስኪዱት። ትንሽ የሆነ gap አድርጉት፣ ያዝ አድርጉት፣ አብዛው 35ን በ30 አብዛው። ስለዚህ ሚኪ ያው ይህን ትከፍላለህ ግድ ነው። ነገር ግን አንተ መጀመሪያ ራስክን control አድርግ፣ ራስክን control አድርግ። Okay፣ ብዙ ሰው ከጎንህ ነው። ይሄ የሚንቦጫረቀው ወይም ደግሞ ወይ በጥላቻ ከዚህ በፊት ለመጣል የሚፈልገው ምናምን አለ። እዚህ ዛሬ ስትጨፈጭፈው ነገ በህግ ሁሉ ሊጠየቅ ይችላል። ይህ ወንድም ትናንት የእኛን አባቶች የእኛን እናቶች ምድር ላይ እንባ ሲያብስ የነበረ ወንድም ነው። ነገ ጧት ደግሞ ወይኔ እኛ እኮ እንደዚህ push አድርገን ልትሉ ነው፣ ከስር ያላችሁ commentator ኦች ጀምሮ ማለት ነው። አንዳንዴ ቆም ብለን እንሰብ፣ ቆም ብለን እንሰብ። እንደዚህ ፍርደ ገምድል መሆን የለብንም። እና አሁን ሚኪ ትኩረት ማድረግ ያለብህ የዚች ሴትዮ አድራሻ እንዴት መገኘት እንዳለበት ከዛ ላይ ብቻ ነው focus ማድረግ ያለብህ ማለት ነው። ያ ለምን ዛሬ እነዚህ እህት ወንድሞቻችን ትናንት ሲናገሩ እንደሰማነው ከሚበሉት ቀንሰው እስራቸው ለቀው የፈጸሙት ጉዳይ ነው። አምነውሃል። ይሄ ተፈጽሟል። ምንም ማሽሞንሞን አያስፈልግም። ለእነዚህ ደግሞ አንተ ገንዘቡን pick ማድረግ አለብህ። ገንዘቡን ትመልሳለህ። ያቺ ሴትዮ ግን okay የሁሉም ህዝብ ኃላፊነት መሆን አለበት፣ የሚኪ ብቻ አይደለም። አንተ ደግሞ ከዚህ ሰው እንደዚህ ሊለኝ ነው ሰው እንደዚህ ያለ የሚለውን ሁሉን ነገር ነፃ መውጣት የምትችለው ከሐሜት ይሄ አሁን ቤቱን እየከፈተ አፉን እየከፈተ ያለውን ምክንያት ፈልጎ አንተን መጣል የሚፈልገውን ትናንት የገነባውን ስምህንና ማንነትህን መናድ የሚፈልገውን ማሳፈር የምትችለው ሴትዮዋን በእጅ ስታስገባ ቀን ብቻ ነው። ያ ለዛ ደግሞ ምን ያስፈልጋል? ጥንካሬ ያስፈልጋል። ቆፍጠን በል፣ መረር በል። ያ እና ይህን ማድረግ ነው የሚያስፈልገው። ሌሎች ደግሞ information የምታውቁ ሰዎች ደግሞ አትለባበሱ። እኔ አሁን ትናንት የሆነ ጥርጣሬ ነበር። ከነዛ ውስጥ ራሱ እዛ አሉ ከተባሉት ሰዎች ውስጥ አብሮ ወሬ አመላላሽ ሰው ቢኖርስ ብዬ ራሱ ሳስብ ነበር። ከስር ከስር ከዛ የሚሆነው መልሶ ደግሞ በዚህ መጥቶ በጥያቄ ያጨናንቃል እንደዚህ ብዬ ነው ይላል። ግን ከካሜራ ጀርባ አንድ ላለመሆናቸውስ ምን ማረጋገጫ አለ? ምንም። ብዙ ነገር ነው እድሉን ስላላገኘሁት እንጂ ብዙ ነገር ነው ሳስብ የነበረ ይህ ጉዳይ ማለት። ለምን ሚኪ ሌባ አይደለም። ሚኪ የዋህ ነው አውቃለሁ። ሚኪ ለሰዎች ይሰጣል። የተሰጠውን ሳትጨመር ሳትቀንስ ይሰጥ አይቻለሁ። ሚሊዮን መረጃ አለ። እዚህ ግን 35,000 ብር ሚኪ ዘረፈ የሚለውን እኔ አልቀበልም። ተጭበርብሯል። አዎ ተጭበርብሯል። የተጭበረበረበትን ደግሞ ከጎኑ ቆመን ሁላችንም ከመጨፍጨፍ ይልቅ ትናንት አድርስልኝ ስንል እንዳልነበረ ዛሬ ደግሞ ከጎኑ ቆመን ይቺ ሴትዮ እንዴት ጉርባዋ መታነቅ እንዳለባት ሌላ የምናገረው point ይኖራል፣ ግን ከዚህ ቤት አልናገረውም። ይቺ ሴትዮስ ማናት? እንዴት ነው ከዚህ በፊትስ ብዙ ነገር እያደረገች ኑራ ከሆነች ለምንድን ነው ልትያዝ ያልቻለችው የሚለው ሁሉ ትስስሩ ከየት ነው ምናምን የሚለው ብዙ ትንታኔ ሊኖረው ይችላል። ከዚህ ቤት አልናገርም። ስለዚህ አሁን ሚኪ ኮስተር በል፣ መረር በል፣ ከሴትዮዋ ላይ ብቻ focus አድርግ። ከዛ ደግሞ አሁን ቅድም መኪና ምናምን ያልከውን ያው መጧል አንዴ እሱን ነገር ሽጠህ ልጆቹ እነዚህ አንተን አምነው መጣው 35 35 ሺህ ብር ይሁን እንትን ያሉትን ሰዎች የእነሱን ገንዘብ መመለስ አንገት የሚያስደፋ ነገር የለ፣ ምንም የሚያስብል የለ። ልዘርፍ ቢሆን ኖሮ ልትመልስ ነበር እንዴ? ትሸሽ ነበር እኮ። መጠህ እኮ ነው ሁሉን የተጋፈጥከው። ለምንድን ነው ታዲያ የምታለቅሰው? ለምንድን ነው ሞራል የሚነካው? አንተ መጣል የፈለገ ሰው ምክንያት ፈልጎ ዘቅዝቆ ስለሰደበ ወይም ፎቶን ስለለጠፈ አንተ ይህን ጉዳይ ፈጸምከው ወይም አደረግከው ማለት አይደለም። አለን ሚዛናዊ ፈራጆች አለን። በመንጋ አይደለም የምንሄደው፣ በደቦ አይደለም የምንሄደው። በ reality በ fact በራሳቸው ጭንቅላት መመራት የሚፈልግ ትውልድ አለ። ስለዚህ ራስን ኮስተር አድርግ፣ ሴትዮዋ ላይ focus አድርግ፣ ገንዘቧ ላይ ደግሞ የእነዚህ ወንድሞች እንዳያዝኑብህ አንተን አምነው ስለመጡ ትናንት ለእነሱ ለመመለስ መሯሯጥ ብቻ ነው እንጂ ዝም ብሎ እንደዚህ ሁኜ ምናምን የሚለውን ተው። መቼ ነው የምንናገረው? መቼ ነው እንደ ልብ የምትናገረው? ይችን ሴትዮ ከእጅ ስታስገባ ቀን ነው። ይቺ ሴትዮ ደግሞ ከዚህ ያለው ትውልድ እዚህ social media ያለው በሙሉ ይመለከተዋል። የእሱ ብቻ አይደለም። ትናንት እዚህ አድርስልኝ ከዚህ ውሰድልኝ እያልሽ የሰጠሽውን ሲሰጭ የነበረው ሁሉ የት ነው የሚሸሹት? የት ነውር ነው በእውነቱ። ስለዚህ መሸሸ ሳይሆን ማገዝ።
ምን በማድረግ የሴትዮዋን መረጃ፣ ቤተሰብ የሚባል ነገር አለ፣ ስልክ ቁጥር የሚባል ነገር አለ፣ account።